መርሃ ግብራችንን የምንጀምረው በተለያዩ ምክንያቶች ሕይወታቸውን ላጡ ወገኖቻችን የአንድ ደቂቃ የህሊና ጸሎት በማድረግ ነው። ሁላችሁንም በማክበር ከመቀመጫዎቻችን እንነሳና የአንድ ደቂቃ የህሊና ጸሎት። እናመሰግናለን። የተወደዳችሁ እንግዶቻችን፣ የነጻነት ታጋዩ ጋሽ አንዳርጋቸው ጽጌ እንኳን ለዚች ቀን አደረሰ። የታፋኙ ማስታወሻ መጽሐፍ ምረቃ በዓል በሚከወንበት ዕለት እንኳን አደረሰ። ጋሽ አንዳርጋቸውን በማክበር ወደዚህ በመጋበዝ የእንኳን ደህና መጣችሁ መልእክቱን ያስተላልፍልናል።
በቅድሚያ ሁላችን እንኳን በደህና መጣችሁ እላለሁ። ቅድም ወንድሜ ለምን በጸሎት እንዳስጀመረን ታውቃላችሁ። እንደዚህ አይነት ነገር በሚካሄድበት ሰዓት ላይ እንዲህ አይነት ነገር ማድረግ ጥሩ ነው ወይ አይደለም ወይ የሚል ነገር አስቤበት ነበር። In fact እኔን አሸባሪ ሲሉ የነበሩት ሰዎች ዛሬ አሸባሪ ተብለው ተፈርጀው በተቀመጡበት ሁኔታ እነዚህ አሸባሪዎች የሚፈልጉት እኛ ተሸብረን ህይወት እንድናቆም ነው። ከህይወት አንዱ እንዲህ አይነት ስብሰባዎች፣ እንዲህ አይነት ዝግጅቶች እንዳናደርግ፣ ሰርግ እንዳንደግስ፣ ክርስትና የሚባል ነገር እንዳይኖር፣ ሌሎችም በዓሎች እንዳይኖሩ ለማድረግ ነው። እና በሌላም ሀገር አሸባሪዎች ሽብር የተሞላው እርምጃ ሲወስዱ ህይወት መቀጠል አለበት፣ ሽብርተኞቹ ደስ እንዳይላቸው ስለሚባል እኔም በዛ ስሜት ነው ደስ እንዳይላቸው ይህንን በዓል እናዘጋጅ ያልኩት። አመሰግናለሁ።
አሁን ወደ መድረክ የምንጋብዘው ተወዳጁን የፍልስፍና መምህር፣ ለዚህ ትውልድ ቅርብ የሆነ፣ በነፃ ሀሳቦቹ የሚታወቅ ተወዳጅ ባለሙያ ነው። ዶክተር ዳኛቸው አሰፋ በማክበር ጋብዙልን።
እሺ፣ እንደምን ውላችኋል። በመጀመሪያ ልጅ አንዳርጋቸው ጽጌንና ፕሮፌሰር ብርሃኑ ነጋ ከኤሪትሪያ በረሃ ወጥታችሁ እንደዚህ አይነት ገነት ላይ እግዚአብሔር ስላስቀመጣችሁ እንኳን ደስ ያላችሁ እላለሁ። ሚስተር ደበበንም acknowledge ማድረግ እፈልጋለሁ። ደበበ እሸቱ በረሃ ሄዳ አይመስለኝም እሱ። ንግግሬን ከመጀመሪያ በፊት አንድ ሁለት ሰዎች recognize ላድርግ። አቶ ኪዳኔ ማውሻ የልሳነ ግዑፋን ዋና ጸሐፊ፣ የወልቃይት የጠገዴና የጠለምት የነፃ አውጪ ተንቀሳቃሽ ወንድማችን አለ። እንኳን ደስ ያለህ እፈልጋለሁ። አንተ ብድግ በል። Thank you very much። ሌላ ከጓደኝነት በላይ ምንም የለም ብል ዛሬ ከአሜሪካን ሀገር ከመጣ ዛሬ ያገኘሁት ጓደኛዬን አቶ አክሊሉ ጥላሁንንም ሰላም ማለት እፈልጋለሁ። ከዛ ወደ ስራ ይገባል። አጠር ያለ አቀራረብ ነው። በአራት ርዕስ ነው። ርዕስ 1፣ ርዕስ 2 እያልኩ ነው የሚሄደው። ርዕስ 1 ከመግቢያው ነው የሚጀምረው። እንግዲህ አንድን ግለ ታሪክ እንደ ስነ ጽሁፍ ሸጋ ከሚያስብላቸው ውስጥ ጸሐፊው የሚያቀርበው ስራ የ document ና የሪፖርት አካል ብቻ እንዳልሆነ ከልብ ሲረዳ ነው። የ documentary ስራ ዓላማው በተቻለ መጠን የሚያየውን ያጋጠመውን እንደወረደ ለማቅረብ መከጀሉ ላይ ያረፈ ነው። በሌላ በኩል ደግሞ ጥሩ ግላዊ ድርሰት የሚባለው ጽሁፉን በ theory የማያጨናንቅ ሲሆን አቀራረቡ ተርጉሟለሁ phenomenological description ሲኖረው ነው። ይሄም ማለት ያየውን ጭብጥ ጉዳይ ሳይለቅ aesthetical ውበት ባለው እሴት ታጅቦ ሲቀርብ ነው። የአንዳርጋቸው ጽጌን የታፋኙ ማስታወሻ ሳነብ በመጀመሪያ የተገነዘብኩት ቢኖር ከሁለቱ እጸጾች የጸዳ ነው። እዚህ ላይ ከ theorist ኡ አንዳርጋቸው ደራሲው አንዳርጋቸው የበላይነቱን መያዙ ለስራው ጥሩ ውጤት አስገኝሎታል የሚል የግል እምነት አለኝ። Phenomenological አቀራረብ በምልበት ጊዜ ከራሱ መጽሐፉ ሶስት አንቀጾች ጠቅሼ ለማሳየት ሞክራለሁ። የመጀመሪያው ስለ ሌላ ሰው የሚለው ነው፣ ስለ እንግሊዙ አምባሳደር። አሁን ጥቅሱን እጀምራለሁ። አምባሳደር ድሬክ ካቀማመጡ የሚጨነቅ ሰው አይመስልም። ዘና ብሎ ነው የተቀመጠው። አለባበሱም ቀላል ነበር። በቀለማቸው የተለያዩ ኮትና ሱሪ ለብሷል። ከረባት አልነበረውም። ሸሚዙ ጠበብ ያለች በመሆኗ ትንሿን ቦርጩን ለማስተናገድ የጨነቃት ይመስላል። በተወጠሩት የሸሚዝ ቁልፎች መሃል ነኝ። ነጭ ቆዳው ይታያል። ሰዓቱ ከሰዓት በኋላ ስለነበር ሞላ ያለ የሚመስለውን ሆዱን አይቼ መልካም ምሳ በልቶ የመጣ መሰለኝ ይላል። እንግዲህ ይህን comparison ኑን ተመልሱ ተርቦ እዛ ተቸግሯል። ፈረንጅ የበላውን በልቶ ሆዱን ቆዝሮ ከፊቱ ጥሩ አድርጎ ስዕላዊ ገለጻ ነው ያስቀመጠልን። ይህንን ወድጀዋለሁ። ሁለተኛ ስለታሰረበት ቪላ ሲገልጽ ነው። ብዙም ሳይቆይ እራት መጣ። እጄ የተፈታና እንደታጠበ ወደ ሽንት ቤቱ ተወሰድኩ። ካቴናው አሁንም አንድ እጄ ላይ እንደተንጠለጠለ ነው። ቤቱ ትልቅ ቪላ መሆኑን አየሁ። ብዙ ክፍሎች አሉት። ረዥም ኮሪዶር አለው። በርካታ በሮች ይታያሉ። ከበሮቹ በላይ ቁጥር ተጽፎ ይታየኛል። ቢሮ የነበረ ቤት መሰለኝ፣ ወይም የማሰሪያ ክፍል ቁጥሮች ሊሆኑ ይችላሉ ብዬ አሰብኩ። ሽንት ቤቱ ከታሰርኩበት ክፍል በስተግራ በኩል ነው። ትልቅ የገላ መታጠቢያ፣ ከአንድ የሻወር ቧንቧ የውሃ ማሞቂያ፣ የእጅ መታጠቢያ፣ የሴቶች መጸዳጃና የሽንት ቤት መቀመጫ ያለው ሽንት ቤት ነው። መጸዳጃ ቤት ይሁን እንጂ ጽዳት የሚባል ነገር አይቶ እንደማያውቅ ያስታውቃል ይላል። ያለን ሁኔታ በስያሜ ለመሻገር መሞከር ነው። ዲሞክራሲ የሌለበት ቦታ ዲሞክራሲ ማለት፣ ህገ መንግስት ስር ያልሰደደበት ቦታ ህገ መንግስታዊ ማለት፣ ራሱ የሽንት ቤቱ መጸዳጃ ይባላል። ራሱ ግን ያልጸዳ የሚለውንም ወድጄዋለሁ። በሶስተኛ ደረጃ የታሰረበትን ሁኔታ ሲገልጽ ነው። ይሄ physical የሆነው አካላዊ የሆነ ጉዳቱን የገለጸበት ነው። በኋላ ወደ spiritual ወደ መንፈሱ እንሄዳለን። በዛ ነው የሚጀምረው። እኔ በሁለት ነው የከፈልኩት። ቁጭ ብዬ መቀጠል አልቻልኩም። ፈጽሞ አይመችም። ትከሻዬ በጣም ወደ ውስጥ ስለሚሳብ ህመሙ በጣም ይበረታል። በጎኔ ወደቅኩ። እንደገና በደረቴ እዛው ቆሻሻ ፍራሽ ላይ ተደፋሁ። ቤቱ የድንጋይ ቤት ነው። በጣም ይቀዘቅዛል። የለበስኩት አንድ ሸሚዝ ብቻ ነው። ካኒተራ እንኳን የለኝም። ምንም አይነት ከላይ የሚለበስ ልብስ አልሰጡኝም። ቢሰጡኝም እነሱ አልብሰውኝ ካልሄዱ እጅ አልነበረኝም። ቤቱ መብረዱን እንዳነሳሁት እንጂ ብርዱ ችግር አልነበረም። ዋናው ብቸኛው ስቃይ ወደኋላ መታሰሩ ጋር የተያዘ ትከሻና እጄ መገጠሚያ ላይ የሚሰማኝ ስቃይ ነው ይላል። ይሄ physical እንትኑ ነው። ርዕስ ሁለት ወደ psychological ወደ ሆነው ችግር ነው የሚሄደው። የተስፋ መሟጠጥና ለብቻ የመታሰር አባዜ ብየዋለሁ። ይሄ መንፈሳዊ ሰቆቃ ነው። የሰው ልጅ ሁኔታ human condition ምንጊዜም በተቀዳሚነት በሁለት ነገሮች ውጥን ውስጥ ያለ ነው። አንደኛው ተስፋ ነው። Man is a possibility ይላሉ ፈላስፋዎቹ። ወደፊት እንዴት እሆናለሁ ባይ ነው የሰው ልጅ። ህይወቴ ቅጥ ያለው ባይ ነው የሰው ልጅ። ባጭር የመኖር እሳቤ አንግቦ የሚጓዝ ፍጡር ነው ሰው ማለት። እዛ ግን ይህንን ይዞ አይደለም ታስሮ የገባው የፊጥኝ። ሁለተኛው የማይቆረው የሰው ልጅ ማለት ነው። አንደኛው የመኖር እሳቤ ነው። ሁለተኛው ደግሞ የሞት እሳቤ ነው። በሁለት ባላ ውስጥ ነው ያለ ነው። ሁለተኛው የሞት እሳቤ ነው። በዶክተር ዳዊት ወንድማገኘው ቋንቋ አለመኖር ይለዋል። በዚህ መሀል ነው መጀመሪያ በታሰረበት ጊዜ እንግዲህ ምንድን ነው የምናየው? የመጀመሪያው ድባብ የበላይነት የያዘበት ነው።
ምንም የሞት ፍርድ የተፈረደበት ሰው በሰንሰለት የፊጥኝ ታስሮ ገብቷል፣ አልቆልኛል ነው የሚለው። ሰው ደግሞ ተስፋውን ካጣ፣ የወደፊቱን ከተነጠቀ ምን አይነት psychological ጭንቀት ውስጥ እንደሚገባ ከወዲሁ ልትረዱ ትችላላችሁ። አንዳርጋቸው ታስሮ ሲመጣ የመኖር ተስፋ ጠፍቶ ያለመኖር ሁኔታ እላዩ ላይ የነገሰበት ወቅት ነው። እዚህ ላይ እንደዚህ አይነት መጽሐፎች ሌላ መጽሐፍም ስለሚያስታውሱ ነው። እዚህ ላይ ዶክተር አበራ ጀንበሬ የእስር ቤቱ አበሳ በታላቁ ቤተ መንግስት 1966 1974 ላይ ያሏትን ስለ ተስፋ ላንሳ። እየጠቀስኩ ነው። የጽልመት ቀዳሚት መጥፎ ትዝታ በየምክንያቱ ከአእምሮ ውስጥ ድንገት ብልጭ ማለቱ ባይቀርም ይላሉ። ያኔ ሰብስበው የረሸኗቸው ማለት ነው። በእንፈታለን ተስፋ ከተተካ 5 ዓመት አልፎታል። ከቤተሰብ የሚመጣው ደብዳቤ ሁሉ ተስፋ ሰጪ እየሆነ በመሄዱ ለመፈታት መንፈስ ሁሉ አቆብቁቧል። በር በር ማየት፣ ለጠባቂዎች ፈገግታ ማሳየት፣ ያጸፋ መልስ ማግኘት ተለምዷል ይላሉ። እሳቸው ከ5 ዓመት እስር ቤት በኋላ ታላቁ ቤተ መንግስት ተስፋ ነበረን አሉ። ግን ወደዛ መሄድ አልፈልግም። ያ ግን አልሆነም። በየ2 ቀኑ ሁለት ሁለት እየሳቡ ወስደው ረሽነዋቸዋል። ግን ስለ ተስፋ ምንነት የገለጹበት ነው። ሌላው ለብቻ መታሰር የሚባለው ነው። ለብቻ መታሰር በጣም አስከፊ ነው። እዚህ ላይ አንድ ገጠመኝ ላንሳ። እዚህ አማሃ ዳኘው ይኖር አይኖር አላውቅም። ያጫወተኝ ነው። እሱም ታስሮ ነበር በደርግ ጊዜ ወደ መጨረሻ ለአንድ 2 ዓመት። ምን አለኝ በወስደው፣ ለብቻዬ ታስሬ በኋላ ከሌላ እስረኛ የተቀላቀልኩበት ቀን እና የተፈታው ቀን የተሰማኝ ደስታ እኩል ነበር ይላል። አንዳርጋቸው መጽሐፉ ላይ ገጽ 89 የሚከተለውን ይላል። የዚህ የአማሃን statement validate ያደርጋል። ምን ይላል? ከሰው ተከልሎ መታሰር አስከፊ እንደሆነ ለብቻው የታሰረ ሰው ብቻ ነው የሚያውቀው ይላል። So ሁለት ነገሮች፣ በአንድ በኩል ምንም ተስፋ ያለመኖር፣ የሞት ጥላ በጣም ያንዣበበበት ሲሆን፣ በሁለተኛ በኩል ደግሞ ለብቻ መታሰር በጣም በጣም ይሆናል። አሁን ወደ ርዕስ ሶስት ልሂድ። ሁለት ጸሐፊዎች ላንሳ ስለ እስር ቤት የጻፉ እና ለማያያዝ እፈልጋለሁ። ሶልጄኒትሰን እና ፕሪሞ ሌቪን፣ የጣሊያኑን አሽዊትስ ታስሮ የነበረው ትልቁ ጸሐፊ። ፕሪሞ ሌቪ እንደዚህ ይላል። If This Is a Man የሚል መጽሐፉ ላይ ነው። የሚገርም መጽሐፍ ነው። እዚህ ሀገር የሰው መጽሐፍ መተርጎም የምትወዱ ልቅ እሱን ብትተረጉሙ ጥሩ ይመስለኛል። እኔ ላወሳችሁ እችላለሁ። ገንዘብ አልጠይቃችሁም። If This Is a Man ልጥቀስላችሁ አንዴ ወሳኝ ድርሳን። "Here I am" ይላል። "Then on the bottom one learns quickly enough to wipe out the past and the future when one is forced to," unquote. ራሴን የመጨረሻው አዘቅት ውስጥ አገኘሁት። ይሄ ሲሆን ማንም ሰው ያለፈውንና ወደፊት ሊሆን የሚችለውን ጠርጎ ከአእምሮ ውስጥ ያወጣል። አንዳርጋቸው ይህን ሁኔታ ከገሃነም ጋር ያያይዘዋል። እየጠቀስኩ ነው አንዳርጋቸውን። ገሃነም ካለሁበት ሁኔታ የከፋ እንደሆነ ሰዎች ሲያወሩ ሰምቻለሁ። በዚህ ላይ ደግሞ ስቃዩ ዘላለማዊ ነው ይባላል። ለእኔ ግን ካለሁበት ሁኔታ በላይ የገሃነም ሕይወት የከፋ ሆኖ ሊታሰበኝ አይችልም። ስቃይና ተስፋ መቁረጥ ይላል። እዚህም ላይ ተስፋ መቁረጥ ይላል። የራሳቸውን አሳዛኝ ወግ ጀመሩ። Dialogue እያካሄዱ ነው። ስቃዩና ተስፋ መቁረጥ። ሰላም ስጡ ብዬ ላዛቸው አልቻልኩም ይላል። Beautiful literature ነው። የሁለት ስሜቶችን ግጭት ነው። ትልልቅ የ literature ጸሐፊዎች ሁልጊዜ ትልቅ ድርሳን የሚወጣው ከሁለት ስሜት ግጭት ነው የሚሉት፣ ከጥላቻና ከፍቅር፣ ከሞትና ከህይወት የሚለው ነው። እዚህ ላይ ያየነው comparison በጣም interesting ነው። Review በጽሁፍ ቢደረግ ኖሮ more ይብራራል፣ ግን ለዚሁ ትቼዋለሁ። ወደ ሶልጄኒትሰን ልሂድ። በተለያየ ድርሳኑ ስለ እስር ቤት ከጻፋቸው አንዳንዶቹ ከአንዳርጋቸው እስራት ጋር ማመሳሰል ይቻላል። ትንሽ ልጥቀስ እሱንም። "Standing on the verge of nothingness, discover for themselves the values and greatness of human life, even new forms of beauty and happiness" ይላል።
ሲታሰር ሁሉም ነገር ተገፎ በባዶነት አፋፍ ላይ ብቻውን ይቆማል ይላል። ስለ ራሱ ከዚህ በፊት ያልተገነዘበውን ነገር ሊረዳ ይችላል። አንዳንድ የራሳችን እንረሳለን። በንዋይ፣ በተለያየ ነገር፣ በሹመት፣ በሽልማት፣ በተለያየ ነገር ማን መሆናችንን እንረሳለን። እስር ቤት ግን ማንኛችንንም ከራሳችን ጋር confront ያስደርገናል። መደበቂያ የለንም። ሹመት የለ፣ ምን የለ፣ ምን የለም፣ ገንዘብ የለ፣ ባንክ ያስቀመጥከው መጥቶ አይረዳም፣ አይዞ አይልም። በመሆኑ ሁሉም ውጫዊ ነገር ሲቀር በራሱ የውስጥ ጥንካሬ ላይ ሊተማመን ይችላል ይላል። ሌላው የሚለው ምንድን ነው? ከአንዳርጋቸው ጋር ላያያዝ የምፈልገው "Life reduced to fundamentals offers to man an intense satisfaction" ይላል። ምንድን ነው? እስር ቤት ሁሉም ቀርቶ ነገሮች ካስፈላጊ በተባሉ ሁኔታዎች ይወሰናል። በፊት እውቂያ የማንሰጣቸው ጥቃቅን ነገር ሊያስደስቱን ይችላሉ። እዚህ ላይ አርቲስቶቹ dead spot የሚሉት ነገር አለ። Canvas ኡ ላይ ቀለም ያልጠገበ ዝም ብሎ dead spot አለና ትንሽ ቀለም እርጨው የሚባል ነገር። Life አንዳንዴ እንደ dead spot ነው። Notice አናደርግም። አካባቢያችን ያለውን ነገር አናይም። በጣም የምታምር ሴት በመሀል ስትሄድም ዝም ብሎ አሁን ያለፈው እኮ ጥላ ነው ልንል እንችላለን። በጣም የተዋበ garden ም ስንገባ dead spot appreciate አናደርግም። እስር ቤት ግን እንድናደርግ ያደርገናል ነው የሚለው። ምሳሌ ከአንዳርጋቸው እየጠቀስኩ ነው። አንዳርጋቸው ወዲያው አንዱን ካኒተራ ከታሸገበት አውጥታ እንድለብሰው ሰጠችኝ። እንደለበስኩት ሙቀት ሰጠኝ። በሩ ላይ የቆመው ጠባቂ እንደ አንድ ዕለት ባሳየኝ ደግነት ልቤ ተነክቶ ነበር። የዚች ሐኪም ርኅሩህነት ደግሞ ጭራሹን አንጀቴን አላወሰው። የነበርኩበት ሁኔታ መሰለኝ እያንዳንዷ ጥቃቅን የደግነት ጠብታ ልቤን ይሰነጥቀዋል ይላል። Normal በደህና ጊዜ ምንም notice የማናደርገውን እስር ቤት ግን ደህና አደርክ ሲልህ ይሰማ፣ አዎ ታመሰግናለህ። ድሮ እኮ ገፍትረህ ነው ምን ይጨቀጭቀኛል ነገር የተለያየ አይነት የ existential mode ውስጥ እንደምንገባ ነው የሚተርከው። ሌላ ምን ይላል እንደገና? በሕክምና ካደረገችልኝ ነገር በላይ ሳስታውሳት የምኖረው አትጨነቅ፣ ግድ የለም ልጆችን ታያቸዋለህ በማለት ከጭንቀቶቼ ሁሉ ትልቅ የሆነውን የልቤን ጭንቀት ተርታ ልታጽናናኝ መሞከሯ ነው ይላል። ርዕስ 4 አንዳርጋቸውና TPLF ሳልናገር ማለፍ አልፈልግም። አንዳርጋቸው ጽጌ የህወሓት ተቀናቃኝ ብቻ ሳይሆን ጥቂት ከሆኑት የህወሓት scholars የሚመደብ ነው። ህወሓትን የሚያውቁ ካህናት ብቅ ይበሉ ቢባል አምስት ብንጠራ አንዱ እሱ ነው። በደንብ ነው የሚያውቃቸው። እና አንዳንድ ነገር እኔ ትንሽ intrigue ያደረገኝን አነሳላችኋለሁ። ገጽ 80 ላይ ነው። አንድ አምስት ነገሮች ዝም ብሎ በደፈናው ኢህአደግ ወያኔ፣ ወያኔ ኢህአደግ ነው የሚል ስር የሰደደ እምነት ስለመኖሩ፣ ሁለተኛ ለምን እንከን የለሽ quote unquote ምርጫ ውስጥ እንደገቡ በሚያብራራበት ጊዜ በምንም አይነት አንሸነፍም ከማለት ነው። ልክ አሁን ጦርነቱም የተገባው ልክ እንደዛው አንሸነፍም ከማለት ነው። ይገባችኋል? የእሱ እንትን ነው። ሶስተኛ የግራ ፖለቲካ አዝማሚያው እንደተደበቀ ይሆንና በአራተኛ ደረጃ የዓለም ሁኔታ ተቀይሯል፣ ግን እኛ ማስመሰል እንችላለን፣ ማታለል እንችላለን፣ አሜሪካኖቹንም እንግሊዞቹንም ዲሞክራቲክ መስለን መቅረብ አለብን የሚለው የማስመሰል አባዜውን ይጠቅሰዋል። አምስተኛ ቁልፍ የሆኑ መንግስታዊ መዋቅሮች በእጃቸው ይዘዋል ይላል። እዚህ ላይ ያው ማየት ምንድነው ትልልቅ ministries አይደለም ነው፣ እስር ቤትም በሙሉ ያጋጠሙት ሰዎች የዛው አካል ሆኖ ያገኛል። እና አንድ ቦታ ላይ ምን ይላል? ሰው እኮ የኦሮሞም የአማራም መርማሪ ናፍቀዋል ይላል። ይህን እኔ በጣም ወድጄዋለሁ። ለምን ወደድኩት መሰላችሁ? ፕሮፌሰር አለን ብሩም ጥሩ literature ቀልዳዊ መሆን አለበት ይላል። በጣም serious የሆነ literature ጥሩ literature አይወጣውም የሚለው ነገር አለው። Western Canon የሚለው ትልቁ የዬል ዩኒቨርሲቲ literature መምህር በቀልድ የተላበሰ መሆን አለበት። እና listen እንደው አይናፈቀኛል እኮ እንደው ታፋኙ ማስታወሻን ከየትኛዎቹ የሀገራችን የእስር ቤት ድርሳን ጋር ልንመድበው እንችላለን ብዬም ራሴን ጠይቄያለሁ። ወደ መጨረሻ ላይ በመጀመሪያ አይምሮ ላይ የመጡት እዛ ውስጥ የጻፉት ጸሐፊ ትእዛዝ አክሊሉ ሀብተወልድ ማስታወሻ፣ የብርሃነ መስቀል ረዳ ምስክርነት እነኚህ እና የኃይሌ ፊዳ ምስክርነት፣ እነኚህ በሞት አፋፍ ላይ ሆኖ የተጻፉ ነው። በመኖርና ባለመኖር dialectic ተወጥረው እንደው ቢሆን ብለው ነው ያሉት። ከሁሉም የሚያሳዝነኝ ልንገራችሁ፣ ጸሐፊ ትእዛዝ ብዙ ነገር ሊነግሩን ሲችሉ 55 ገጽ ላይ ነው አውጥተው የረሸኗቸው። ሶስቱም ያው እስር ቤት ይገደላሉ። ከዛ ከተረፉት ከእስር ቤት ውስጥ ዶክተር አበራ ጀንበሬ የእስር ቤቱ አባዜ ስለ እስር ቤት literature፣ በተረፈ የስንዱ አበበ ከርቸሌ በውስጥ ዓይን ብላ የሰራችው 43 ገጽ የሚገርም የሚገርም sociological treatise ነው። ስንዱ አበበ አሜሪካ ነገር ናት። እዚህ ብትኖር ደስ ይለኝ ነበር። እኔ ግን አሁን ስለ ሴቶች እያነሱ መናገር ማቆም አለብኝ። ሲያቀብጠኝ ማናት ያቺ አሪፏ ዘፋኝ ፍቅር አዲስ የምትገርም ዘፋኝ ብዬ በቃ ኢንተርኔቱ በሙሉ የኔን ፎቶግራፍ ከፊት አድርገው እሷን ከኋላ አድርገው የተደበቀ የፍቅር ህይወት እያሉ ነው ሲዘረፉ። ምንም ችግር የለም። ባለቤት ባይኖራ ኖሮ ህይወቱም ሊኖር ይችል ይሆናል፣ አላውቅም። አሁንም ስንዱ is a good spirit, that's why I really want her here in Ethiopia። እኔ ራሴ እምነቴ ነው። ሌላው የሚያያይዘን አምባሳደር ታደለች የብርሃነ መስቀል ትርክት አለ። Interesting ነው። የህይወት ተፈራ Tower in the Sky እና የዶክተር አማረ ተግባሩ ኃይሌ ፊዳ genre ው ከዚህ ከአንዳርጋቸው ጋር የሚመሳሰል ነው። ደረጃቸውም በአንድ አይነት እንትን የተጻፈ ነው። ላጠቃል እዚህ ላይ እንግዲህ ትላልቅ ድርሳኖች በትንታኔ አጠቃላይ ገጽታቸውን ወይንም ትርጓሜያቸውን ማቅረብ ያስቸግራል። በእንደዚህ አይነት አቀራረብ አጠቃላይ የሆነ መንፈሱን መቼስ መያዝ ያስቸግራል መጽሐፍ። የእኔም አቀራረብ ሆነ የሌላ የአንዳርጋቸው መጽሐፍ ጠቅላላ ይዞታ ወይም መንፈስ አጠር ባለ ጽሁፍ ማቅረብ ችግር ነው። እዚህ ላይ ስላቀረብኩት ሀተታ ብቻ ተወስኜ ብናገር ትንታኔ ከመጽሐፉ እንደሚያንስ ሁሉ አንዳርጋቸው ደግሞ በአንጻሩ ከመጽሐፉ በላይ ነው የሚል እምነት አለኝ። አንዳርጋቸው ይህንን መጽሐፍ transcend ያደርጋል። ለምን? ብዙ ምክንያት መደርደር ይችላል። አንዷን ልበላት። ይህንም የምልበት ምክንያት ዋናው ምክንያት አንዳርጋቸው ገና ወደፊት ብዙ ጽፎ ያስደምመናል የሚል እምነት ስላለኝ ነው። አመሰግናለሁ። እዚህ ለአንድ qualifier ይባል እዚህ ሀገር ጋሼ መባል ሰው ሲጀምር በቃ አልቆልሃልና እንግዲህ ደህና ሰንብት አይነት። እኔ መቼም ጋሼ ለምን እኔ በልጠዋለሁ በእድሜ ብዬ ጋሼ አትሉኝም እኔ እና የምፈራው ቃል ነው፣ ግን ጥሩ ቃልም ነው። Father እየተባሉ በየመንገዱ ከምንገደል ጋሼ የተከበረ ቃል ነው። አመሰግናለሁ ስላዳመጣችሁ። Thank you very much, guys።
ዶክተር ዳኛቸውን ከልብ እናመሰግናለን። አክብሩልን።
በጣም እግዜር ያክብርልኝ። እኔ እንኳን ፕሮፌሰር ብርሃኑ እንዲቀድም የፈለግኩት እሱ ረዘም ያለ ንግግር ስለሚናገር ብዬ ነበር። በኋላ ሳስበው ግን ለእሱ ከሰጠነው ይመሻልና እኔ ልናገር ብዬ ነው የመጣሁት። ሁለት ነገሮች ላይ ትኩረት አድርጌ እናገራለሁ። አንደኛው የአንዲን ብርታትና ጥንካሬ ገና መጀመሪያ ካየሁት ቀን ጀምሮ በዘመነ ቅንጅት የዚያን ጊዜ ነው የተረዳሁት እና በጣም እየጨቀጨቀኝ እየጎተጎተኝ ማስታወሻን በደንብ ያዝ እያለኝ በመጨረሻ ላይ ስጽፈው የነበረውን ማስታወሻ አሰባስቤ ለማሳተም ስፈልግ ደግሞ አሁንም እዚሁ ያለውን ባለውለታዬን አቶ ብርሃነ መዋን ላመሰግን እወዳለሁ። አቶ ብርሃነ ነው አንዳርጋቸው በጉትጎታ እንዲጨርሰው ያደረገኝን መጽሐፍ እሱ ቁርስ እያበላ እየጎተጎተ እኔ ላሳትመው ብሎ ያሳተመው አሳታሚው እሱ ነው እና በጣም አመሰግናለሁ። ያ መጽሐፍ ተጽፎ እኔ ጽፌ ከጨረስኩ በኋላ አንዳርጋቸው ለንደን ነበርና ልላክልህና እስቲ ትንሽ አርትዖት ቢጤ ስራበት አልኩት። ላከው አለኝ። ላኩለት።
ደረሰውና መጽሐፉን መልሶ ይልክልኛል አርሞ ስል፣ ስለ እግዚአብሔር ብለህ እንዳትነካው፣ ይሄን ነገር እንዳለ ይታተም። አንተ እኮ ደራሲ ሳትሆን ተራኪ ነህ፣ ጥሩ ትርክት ሰርተሃልና እንዳትነካው፣ በመሀይም ቃሌ ገዝቻለሁ አይነት መልእክት ሰጠኝ። እንዳለ እንደወረደ ለመታተም በቅቷልና በዚያ አንዳርጋቸው ባለውለታዬ ነው። ይሄ መጽሐፉ የደረሰኝ አክብሮት በተሞላበት ወንድምነት ተፈርሞ ነው የተሰጠኝ። ከዛ ተኩራርቼ ማንበብ ጀመርኩ። በፍጹም መቀጠል አልቻልኩም። ደውዬ ነግሬዋለሁ ለአንዳርጋቸው። ሲያዝ እኔ ነበርኩ የምሰቃየው። የድርሰቱ ኃያልነት ያንን ያህል ነው። እጁ ሲታሰር እጄን እያሸው ነበር የማነበው። በኋላ አቃተኝ ማንበብ። የዚህን ሰውዬ ስቃይ እያንዳንዳችን በድርሰቱ እንድንሰቃይ እና እንዲሰማን ለማድረግ የቻለ ደራሲ ነው። በጀርባ መተኛት፣ ያውም ሁለት እጅ ታስሮ፣ ያውም ያንን መጥፎ ጠረን ፍራሽ ላይ ተኝቶ የሚፈልገውን ነገር ሲያስብ የልጆቹ ገጽታ እየመጣ የሚያሰቃየው ሰው፣ ያንን ታሪክ ሳነብ እኔ ልጆቼን እያየሁ፣ ልጆቼ ከእኔ ጋር እያሉ ግን ልክ እንደተለዩኝና ያ መከራና ስቃይ እኔ ላይ እንደወረደ አይነት እየተሰማኝ ስለነበር አቃተኝ ማንበብ፣ በጭራሽ መቀጠል አልቻልኩም። ያንን የእሱን ስቃይ በጽሁፍ እንኳን መካፈል አልቻልኩም። አስቀመጥኩት። ባለቤቴ ምን ነው ደከመህ? አልደከመኝም፣ እስቲ ትንሽ አንብቢ አንቺ ብዬ ሰጠኋት። ትንሽ አንብባ ቆይ አንተ ጨርስና እኔ አነበዋለሁ አለች። ሁለታችንም ሳናነብ ተኛን። በኋላ ምን ነው አልሚ፣ ለምን አልቀጠልሽም ማንበብ ስላት፣ እንዴ ልካ እንደዛ ተሰቃይተህ ነው ያቆምከው ማንበብ አለች። ይሄ እንግዲህ በጽሁፍ የሰጠን ነው። እንደ ሰው ግን በዛ ሁኔታ ውስጥ ሆኖ ምን ያህል ሲሰቃይ እንደነበረ፣ ምን ያህል ያስጨንቁት እንደነበረ፣ እሱ ደግሞ ከነሱ ጋር የሚያደርገው ግንኙነትና ሲናደዱ እያቀዘቀዘ፣ ሲቀዘቅዙ እያሞቃቸው፣ እንዴት አድርጎ ያንን የመከራ ሰዓት በብቸኛ እስር ቤት ውስጥ እንዳሳለፈው ሳስበው ከመጽሐፉ ተነስቼ በእውነት ያን ሁሉ ስቃይ ተቀብለህ፣ ያን ሁሉ መከራ ተቀብለህ፣ ያን ሁሉ አልፈህ፣ ያንን የመጀመሪያውንም መጽሐፍ ይህንንም መጽሐፍ ጽፈህ ዛሬ ደግሞ እዚህ ለተሰበሰብነው ሰዎች በገጽ እንድናይ እግዚአብሔር ስለፈቀደልን ክብር ምስጋና ለእግዚአብሔር። ቅድም አንዳርጋቸው ሲጀምር እኔን ሲያወግዙኝ የነበሩ ሰዎች አሁን ተወጋዥ ሆነው ታስረው እኔ እዚህ በመቀመጤ ይሄ መጽሐፍ በዛሬው ቀን እንዲመረቅ ፈልጌያለሁ አለ። ነገሩ ተገጣጥሟል። አንዴ አንተም ጨካኝ ነበርክ፣ ጨካኝ አዘዘብህ፣ እንደገና ዳቦ እሳት ነደደብህ ተብሏል። ገና ነገ ነው፣ ህዳር እያለቀ ነው። እነሱም እሳቱ እየሞቃቸው ነው። ሲግል ያቃጥላቸዋል። ስለተቃጠሉ እኔ አላዝንላቸውም፣ ይገባቸዋል ነው የምለው። እንኳን ለዚህ አበቃ አንዳርጋቸው። እግዚአብሔር ያክብርህ፣ እግዚአብሔር ያቆይህ። እንኳን ከልጆች ከቤተሰቦች ጋር በሰላም ተገናኘ። እንኳን ለእኛ ቆየህልን። ሌሎችን መጽሐፎች እንጠብቃለን። እግዚአብሔር ይስጥልን።
ዳኛቸው ሲናገር እዚህ ለዚህ ያበቃችሁ የዚህ ገነትነት አይደለም። እኔ ቀኑ በጣም ገረመኝ ዛሬ በዚህ ቀን መሆኑ ይሄ መጽሐፍ የተመረቀው። አውቆም አይመስለኝም። I don't think ከ TPLF ጋር የመጨረሻው ጦርነት ዛሬ ይካሄዳል የሚል ትንበያ የተደረገ አይመስለኝም። So it just so happens that መቀሌ ተከባ፣ እኛ እዚህ ቁጭ ብለን garden ውስጥ ትንሽ የሆነ bizarre ነገር አለ። የዛን ግን ምንነት ለማወቅ ትንሽ ወደዛ ጊዜ አንዳርጋቸው ሲያዝ የነበረበት ጊዜ አካባቢ የሆነውን ነገር ልንገራችሁ። በነገራችን ላይ ይሄ መጽሐፍ ተጽፎ ሊወጣ ነው ሲባል አንዳርጋቸው ያችን መጽሐፍ ከጻፈ ጀምሮ ፍርሃት ነው የሚውጠን። መጽሐፍ ጻፈ ሲባል ምን ደግሞ ይለቅ ይሆን ነው አንድ የሆነ ነገር because አንዳርጋቸው ምንም ነገር መያዝ እውነተኛ አለመሆን ነው የሚመስለው። አንዳንድ ጊዜ አንዳንድ ነገሮች ማትናገረው እውነተኛ ስላልሆንክ አይደለም። ለ public የሚመጥኑ ነገሮች አሉ፣ ለ public የማይመጥኑ ነገሮች አሉ። አንዳርጋቸው መጽሐፍ ሲጀምር ግን መፍራት እንጀምራለን። ደግሞ የቱን ነገር ሊናገረው ይሆን ደግሞ አሁን ማውራት እየተውን ነው ከአንዳርጋቸው ጋር፣ ምን ጊዜ እንደሚያወጣው ደግሞ አናውቅም የሚቀጥለው መጽሐፉ። ስለዚህ በጣም እየተጠነቀቅን ነው እናወራው። I think May 2014 ከመታሰሩ በፊት I think probably ወደ አንድ ወር፣ አንድ ወር ተኩል አካባቢ በፊት በአጠቃላይ የትግሉን ሁኔታ በምን መልክ እንደሚሄድ በደንብ አድርገን መገምገም አለብን በሚል እሱ ከኤርትራ ተመልሶ ለንደን ነበር። ከለንደን ሰብሰብ ብለን እንዴት ወደፊት እንሄዳለን በሚለው ላይ መነጋገር አለብን የሚል እንትን ለማድረግ ወደ አውሮፓ ተቃጥረን ነበርና ያ ከመሆኑ በፊት ወስነን ነበረ። I think May ላይ or June ላይ ወደ ኤርትራ ለመሄድ ሁላችንም ተሰብስበን ሄደን እንደው ጠለቅ ያለ ነገር መነጋገር አለብን፣ ይሄ ነገር እንዴት ወደፊት እንደሚሄድ፣ በዚህ ይሄ ነገር ከቆየ በጣም ይሄ ትግል እየቆየ ከሄደ እነኚህ ሰዎች ይችን ሀገር አፍርሰው ነው የሚጠብቁን እና እንደው እንዴት ልናጣድፈው እንደምንችል በእኛም አካባቢ ያሉ ችግሮች ካሉ መነጋገር አለብን በሚል እንትን ነበር ተቃጥረን ነበርና አውሮፓ ሄጄ ፍራንክፈርት ወደ ፍራንክፈርት መሄድ ባቡር ላይ ነበርኩ እና በጣም ሙቀት ነገር ነበር። ጃኬቴን ባቡር ላይ አስቀምጬ፣ አገር አማን ነው መቼም ጀርመን ይሰርቃል ብሎ ሰው ሊጠብቅ አይችልም። ጃኬቴን አስቀምጬ ወደ ባቡሩ መታጠቢያ ቤት ሄጄ ስመለስ ጃኬቴ የለም። So ጃኬቴ ውስጥ አንድ የ travel document አለ። በ travel document ነበር የምንቀሳቀሰው፣ የአሜሪካ travel document፣ green card ያለ፣ ትንሽ ሳንቲሞችም ነበሩ። እና immediately በቃ ለእኔ problem የነበረው ከወር በኋላ ወደ ኤርትራ ልንሄድ ሀሳብ ስለነበረ ምንድን ነው የማደርገው? Because travel document የለኝም፣ መሄድ አልችልም። ነገሩ ደግሞ በጣም important ነው፣ በጣም sensitive ነው ብለን ስለነበር ያ happen አደረገ። I think ለመጀመሪያ ጊዜ አንዳርጋቸው እኔን የጠረጠረኝ ጊዜ ያኔ ሳይሆን አይቀርም። ይሄ ሰውዬ አውቆ ነው ይሄን ፓስፖርት የጣለው እንጂ ወደ ኤርትራ መሄድ ስለ I mean always በእኔና በሱ መሀል በዚህ የኤርትራ ጉዳይ ላይ ትንሽ እንትን ነበር። እኔ not as እንደሱ enthusiastic አልነበርኩም፣ ግን በዛ decision ላይ it was በጋራ የወሰነው ነገር ስለነበር እሱ ግን ትንሽ ያው ፊት ለፊት ጠረጠርኩ ሊለኝ አልቻለም እንጂ አንብቤዋለሁ ከፊት፣ ይሄ ሰውዬ እዛ እንዳይሄድ ብሎ አውቆ ሳይሆን አይቀርም የጣለው ሳይለኝ አይቀርም። እኔ ከዛ አንድ 2 ሳምንት ፈጀብኝ even ወደ አሜሪካ ለመመለስ እና so ምንም ማድረግ አልተቻለም። I think መጣ መሰለኝ አይደለም እንዴ ማንሃይም መጣ እና በጉዳዩ ላይ ትንሽ ተነጋገርና እነሱ በቃ መሄድ እንዳለባቸው because እኔ ልሄድ አልችልም በዚህ በ travel እንትን ምክንያት። So ከዚህ እነሱ ቅድመ ስራውን ለማስተካከል አንዳርጋቸው መሄድ ነበረበት። መጀመሪያ ዱባይ መሄድ ነበረበት። አንድ ጉዳይ ነበር። Day before I think ማክሰኞ ነው መሰለኝ አንተ የተያዝከው ነው ሰኞ ነው። 2 days before አውርቼዋለሁ። እነዚህ እንትን ቆየብኝ አውሮፕላን delayed ሆነ ምናምን ሲል ተናገርና የኤርትራ አውሮፕላን እንደማንም ቦታ ይፈልገዋል ምናምን ተባብለን የዘጋ ነው። The last conversation we had እሱን ነበር።
ከዛ ከ2 ቀን በኋላ፣ 3 ቀን በኋላ፣ 2 ቀን ከኤርትራ ነው የተደወለልኝና ሰውየውን ያዙት ይሉኛል። ኒውዮርክ ነበርኩ እኔ። የቱን ሰውዬ ነው የያዙት እላለሁ። አንዳርጋቸውን። ምን አድርገው ነው የሚይዙት? ከትላንት ወዲያ አውርቼዋለሁ። ኤርትራ አየር መንገድ ነው የሄደው። ኤርትራ አየር መንገድ ላይ ደግሞ ምንም ነገር ይመጣበታል ብዬ አላሰብኩም። አንዳንዴ ትዕግስት የለውም ሰውየው። በምን አድርጎ እንዴት ቀይሮ ወደ የመን አየር መንገድ ሄዶ እንትን እንዳደረገ አላውቅም። Honestly በጣም ነበር ግራ። የመጀመሪያ reaction ኔ anger ነው። ያደርጋል ነው፣ እንዴት እንደዚህ አይነት sensitive በሆነ period፣ የመን ደግሞ ያኔ more or less መንግስት ያልነበረበት ጊዜ ነው። So በዛ ጊዜ እንዲህ አይነት risk አይወሰድም እና ይሄን ትንሽ ሳንቲም አድናለሁ ብሎ መሆን አለበት ይሄን ያደረገው፣ እንዴት እንደዚህ ያደርጋል አይነት እኔና እሱ ሁሌ የምንጣላበት ነገር አለ። አሁን እንደዚህ ለስራ ወደ ውጭ በምንሄድ ጊዜ እሱ ነው የሂሳብ የሚይዘው እና usually ሆቴል ምናምን ነገር እንትን ካለ የመጨረሻ ርካሹን ሆቴል ሁለት ክፍል አልጋ ያለው ጎን ለጎን ሆነን እንትን የምንልበት፣ ገንዘብ እንዳይወጣ እየተባለ፣ የድርጅት ገንዘብ መውጣት የለበትም እየተባለ፣ በቃ በዛ መቆንቆን የመጣ እንትን እንደሆነ ነበረ እንትን ያደረገኝ። እና የመጀመሪያው ንዴቴ was እንዴት እንዲህ ያደርጋል፣ I mean important ነው። አሁን የእሱ መያዝ ከምንም ነገር በላይ የሚያናድደው is ወያኔዎች ሲስቁ ነው ይታየኝ፣ በቃ ሲደሰቱ። እና የወያኔ ደስታ ደግሞ ራስ ምታት ነው ለእኔ። ምንም በምንም ነገር ሲደሰቱ ደስ አይለኝም እዚች ሀገር ላይ ካደረጉት ነገር አንጻር። እና አንዳርጋቸውን የያዙ ዕለት የሚያደርጉት ፌስታ ነው በቃ ይሄ ስቃዩ ምናምኑም honestly አልታየኝም። Just simply እነኚህ አህዮች በቃ ዝም ብሎ በዚህ አሁን ጎይላ ሊያደርጉብን ነው ምናምን ነገር ነው ያሉት። That was የመጀመሪያ ስሜት የመያዙን ስሰማ የተሰማኝ። ከዛ sink in አረገ። አንድ ቀን ተያዘ ተብሎ ግን ሄደ አልተባለም። የኤርትራ ኤምባሲዎችን ወዲያውኑ contact አድርገን እዛው አለ ይባላል። In fact የሆኑ ደግሞ የኦሮሞ የ OLF ሰዎችም ነበሩ የመን ውስጥ የሚኖሩ ያኔ እና እነሱ ጥሩ ግንኙነት ነበራቸው ከየመን መንግስት ጋር እና እነሱ ጋር እየደወልን እንደው ምንም አይነት የፈለገ ነገር ይምጣ እንጂ ወደዛ እንዳይመልሱት፣ ዋናው ወደ ኢትዮጵያ እንዳይመልሱት እና እዛው whatever is gonna happen እዛው መሆን አለበት። አንድ 2 3 ቀን ፈጀ before we know actually already ያንን ዕለት እንደወሰዱት በኋላ ነው ያወቅነው። እና ያው የመኖች ጉቦ ይወዳሉ ብሎ ጉቦ እንዴት እንደምንሰጥ ሁሉ ነበረ የምናስበው። ያን at least ወደዛ እንዳይሄዱ። ለካ የምንወዳደረው አይነት ገንዘብ አይደለም የሰጧቸው ለየመኖች። So it was too late። ሁለተኛው decision ግን ልክ መሄዱን ከሰማን በኋላ well ምንም ማድረግ አንችልም፣ so እኔ መሄድ አለብኝ የሚል decision በሶስተኛው ቀን፣ ልክ ይሄ በሆነ በሶስተኛው ቀን በቃ ሌላ ምንም option የለም መሄድ አለብኝ ብዬ ያን ቀን ወሰድኩ። Then በሳምንቱ የግንቦት 7 ስራ አስፈጻሚ ስብሰባ አደረግን፣ ተነጋገርና ተስማማን። በቃ so ማን መሄድ ይችላል ተባለ። እኔ እሄዳለሁ አልኩ። የ process ጉዳይ ነው እንጂ ከዛ በኋላ እንግዲህ ፓስፖርት እንደየለኝም document የለኝም፣ እሱን የማግኘት የምናምን ስራዎች ነው እንጂ ወደዛ መሄድ እንዳለብኝ ወዲያውኑ ነበር የተወሰነው። እና ደስ የሚለኝ ሁልጊዜ I think ኤፍሬምም እዚህ ያለ ኤፍሬም ቤት ነው መቼም የተገናኘነው that day ተሰብስበን ብዙ ሰው by then ይሄ ዲያስፖራው መላቀስ ጀምረዋል። ልክ ሁሉ ነገር የተደፋበት የሚመስል አይነት ነገር ነበርና እኛ ጋር ግን እንደዛ አይነት እንትን አልነበረም። በቃ so ስንገባ እንዲህ አይነት ነገር ሊመጣ እንደሚችል እናውቃለን። So let's just move on። ኤርትራ የነበረው ነገር እንዴት እንደምንቀጥል እንትን እንበል ተባለ። እኔ እንደምሄድ ተወሰነ። እስከዛ በአጭር ጊዜ አንዳርጋቸው ያኔ ሊሄድ ሲሄድ ሊሰራ የነበረው ይሄ አንድ delegation አብሮ ይሄዳል ይላል መጽሐፉ ላይ፣ አይታችሁ እንደሆነ አብሮ እነሱን እየጠበቁ በዛ ምክንያት ነበር ቀድሞ የሄደው። እና ያ group በአስቸኳይ ይሄዳል። So በቃ ትግሉ ይቀጥላል። ምንም እና አንድ ነገር ወዲያው notice ያደርግ ነው ይሄ ትግል actually ይጠናከራል እንጂ በዛ ምክንያት አይደናቀፍም ነው። Our analysis እና የወያኔዎች analysis ፍጹም የሚለየው በሱ ነበረ። እኛ የአንዳርጋቸው መያዝ የበለጠ ትግሉን ወደፊት ይወስደዋል ነው እንጂ ምንም አይነት ትግሉን ይጎዳዋል ወይም ወደኋላ ያደርገዋል የሚል እምነት አልነበረኝም። ከዛ በታሰረ I think, I don't know, 3 ሳምንት ነው 4 ሳምንት ላይ አንድ ትንሽ ቪዲዮ ለቀቁ። እሱን ተደብቀው ያነሱ መጽሐፉ ላይ ያወራል። የተደበቀ ካሜራ መቼም ሳይኖር አይቀርም የሚል እና ከዚህ ከደህንነቱ ጋር ሲያደርጉ በነበረው ውይይት ላይ የሆነ ቁራጭ I think ያኔ ዋናው ትግሉ የነበረው ለወያኔዎች I think አንደኛ ያልጠበቁት አይነት reaction ነበረ በኢትዮጵያውያን ላይ የነበረው። የእሱ መታሰር ያዳክመዋል፣ ያቆመዋል ብለው ያሰቡት ነገር ጭራሽ በፍጹም ባልጠበቁት ሁኔታ እንትን ስለሄደ fundamental የሆነ የፕሮፓጋንዳ እንትን ውስጥ ነበር የገቡት። ያችን ቪዲዮ በጣም ትንሽ ቪዲዮ ነው። እዛ ላይ ሲያወሩት ትዝ የሚለኝ ያወጡት አይ እነሱ እዛ ያሉት ብዙዎቹ ወደዚህ ወደ ትግል ምናምን እንኳን የሚሄዱ አይመስለኝም። አንዳንዶቹ ደም ብዛት፣ አንዳንዶቹ ስኳር አለባቸው ምናምን ምናምን የሚል ነገር ነው። ብቻ ያበቃል አይነት ነገር የሚመስል ነገር እንዳለ አድርገው ነበረ ያወጡትና እሱ የወጣ ዕለት የኢትዮጵያ ኳስ ጨዋታ ነበረ፣ እንትን ሳንሆዜ ነበረ ያኔና አንዳርጋቸው ከታሰረ በኋላ ለመጀመሪያ ጊዜ ስለነበረ እዛ ስብሰባ አድርገን ነበርና ሌሊት ታማኝ ደውሎ ያለቅሳል። እሱ የሆነው በቃ ሊያዋርዱን ነው ይኸው ያን አውጥተው ልክ እሱ ትግሉን የከዳና ትግሉን የተወ አድርጎ እንትን ለመሳል የሚያደርጉት ሙከራ ነው። እና በዛ ታማኝ ታውቃላችሁ፣ ሳቁም ለቅሶም አጠገቡ ናቸው። ብዙ ጊዜ አይወስድበትም ነው። ወዲያው በቃ እባክህ አትነፋረቅ ተወኝ አልኩት። በቃ እንዲህ አይነት ነገር ውስጥ ከገባን አንዴ ከገባህበት በቃ የሚመጣ ይመጣል። እኔ አንዳርጋቸው ይሄን አይልም አልኩት። አንዳርጋቸው እንደዚህ ይላል ብዬ አላምንም። በፍጹም ምንም ቅንጣት ታክል ዳውት ያልነበረኝ ነገር አንዳርጋቸው ወጥቶ ይሄን ትግል የሚሰድብ or ምን የሚያደርግ የሚያንቋሽሽ ምናምን ነገር በፍጹም እንደው ቅንጣት ታክል ይላል ብዬ እንትን አላደረኩም። ምንም እኔ ስም አልኩት እንደው እያንዳንዱን ጣቱን ለብቻ እየከታተፉ ቢያስቀምጡለት አንዳርጋቸው ወያኔዎችን እየተሳደበ ይሞታል እንጂ በምንም አይነት እነሱን የሚያስደስት ነገር አያደርግም ነበር ያልኩት። በዛው ታማኝም ለቅሶውን አቆመ። እኛም ትግላችንን ቀጠልን። አመሰግናለሁ።
ብዙ የማይነጉ ሌሊቶች ይነጋሉ። ብዙ ድቅድቅ ጨለማዎች ነግተዋል፣ ግን የማይነጉ ይመስላሉ። እነዚህ ሶስት እንቁዎች ያንን ድቅድቅ ጨለማ አልፈው ለዚህ ንጋት ደርሰዋል። እባካችሁ ከመቀመጫችሁ ተነስታችሁ አክብሩልን እነዚህን ሰዎች። እግዚአብሔር ይባርካችሁ። ከልብ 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 እናመሰግናለን። እግዚአብሔር ይባርካችሁ። ፕሮግራማችን ይቀጥላል። ቀጣዩ መርሃ ግብር የሚሆነው ተወዳጁ ኮሜዲያን እሸቱ መለሰ በራሱ መዘወሪያ ይሄን መድረክ ይዘውረዋል። እሸቱ መለሰ ወደ መድረክ እባክህ።
እግዚአብሔር ያክብርልኝ። እንግዲህ ጋሼ አንዳርጋቸው ጽጌ አንድ ቀን ብሔራዊ ቲያትር stand up comedy እየሰራው ሰው አትከተል ይላልና dialogue ኡን እየሰራው እየሰራው እያሳኩ እያሳኩ ዞር ስል መሀል ላይ ጋሼ አንዳርጋቸው ጽጌ ቁጭ ብሏል። ምራቄ ደረቀ፣ ጠፋብኝ dialogue ኡ ራሱ። አክብሮኝ መጥቶ የኔን show ለማየት ፊት ለፊት ተቀምጦ ሳየው በጣም ነው inspired የሆንኩት፣ ማለትም ደስታ የተሰማኝ። ስለዚህ በጣም ትንንሾችን የማይንቅ ትልቅ ሰው ነውና አመስግኑልኝ ጋሽ አንዳርጋቸውን። በጣም አመሰግናለሁ። ሁሌም ስመጣ የአፋኙን ማስታወሻ ሳየው፣ እንግዲህ እኛ ሀገር ብዙ ጊዜ ወንጀለኞች የሚያዙት ወይም ደግሞ ንጹሐን ዜጎች የሚያዙት ድንገት ነው ታውቃላችሁና የእውነት ገጠመኝን ተናግሬም ቢሆን እሄዳለሁ። ይህን የሚያህል መድረክ ተጋብዤ እንዴት አልተዘጋጀውም ብዬ እቀራለሁ ብዬ ነው የመጣሁት። እንግዲህ ካልመጠነ ይቅርታ አድርጉልኝ። አዲስ አበባ ዩኒቨርሲቲ ተማሪ እያለን አንድ ጓደኛ ነበረችኝ። ጓደኛ ስላችሁ ወንድምነት አይደለም፣ ብቻ ጓደኝነት ነው። በጣም ጓደኛዬ ነች። በጣም በቃ በጣም ነው የምወዳት፣ በጣም ነው የምትወደኝ። እና እሷ ደግሞ የደህና ቤተሰብ ልጅ ነች። እኔ እስከዚህም ቤተሰብ ልጅ ነኝ። እና ያው ትንሽ ጫናው ስለሚበረታ ለማሳመን ብዙ ርቀት ትሄዳለህ። እንደዚህ አይነት ሁኔታ ላይ ያው ውጊያው በምላስ ነው የሚሆነው። ስለዚህ ብዙ እኔ ማድረግ ያለብኝን ጥረት አደርጋለሁ፣ እቀባለሁ። በቃ በጣም ነው የምወድሽ፣ በጣም እኔ ለአንቺ ያለኝ ስሜት ተራራ ቢፈርስ ጀት ቢበር በቃ የማልለው ነገር የለም። በጣም ነው የምቀባው። እየቀባው አንድ ቀን ማታ እንደዚህ ቁጭ ብለን ግቢ ውስጥ ስናወራ ስናወራ ስቀባ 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 በቃ የማልሆነው የለም። ስላምሽቼ የእውነት ነው የምነግራችሁ፣ በ2002 የተፈጠረ ነገር ነው። ከዛ ከአምስተኛ በር ወጣንና ያው ያለው በርገር ያበላል፣ እኔ walk ነው ማበላት። ከአምስተኛ በር ወጥተን በአንደኛ በር ልንገባ ማለት ነው። ተዝናናን ማለት ነው። በቃ ይሄ ነው። እና ከአምስተኛ በር ወጥተን walk እያደረግን መሀል ላይ ስንደርስ ሁለት ፖሊሶች መጡ ከፊት ለፊት። አንደኛው ታጥቋል ጠመንጃ፣ አንደኛው ጣዝማ ማሯን ይዟል ጥቁሯን ዱላ። ከዛ መጡ ፊት ለፊት ቁም አሉ። ምንድነው ችግሩ? አሁን walk እያደረግን ቢሆን ጥሩ ነው። መሀል ላይ እዘለኝ አለች። ለካ እዘለኝ ብላለች መሀል ላይ። ለካ እኔ ደግሞ አዝያለሁ። እንደው ቢቀርብኝስ እምቢ ብልስ? የዛ ቀን እዘለኝ አለች። ያው እምቢ አይባልም እሺ ብዬ ለካ አዝያታለሁ። ለካ ላይ ነች እና ደስ ብሏት ምናምን በጣም በቃ እሷ እየቀበጠች ነው፣ እኔም አለሁልሽ እያልኩ ያው ያለው ቢኖረኝ በመኪና ውስጥ የኔ መኪና ይሄ ነው በወቅቱ አዝዬ እየሄድኩ ነው። ከዛ ቁም ሲል እኔ በየት ጋር ትውረድ እንዴት ትውረድ አፍርጫት ይሁን ጥያት ይሁን አላውቅም፣ ብቻ ጎን ለጎን ቆመናል። እዚህ ጋር ቆማለች፣ እዚህ ጋር ቆሜያለሁ። ምንድን ነው የምትጮሁት አለ። ኧረ እኛ መጮህን ያው ተማሪዎች እኮ ነን እዚህ ግቢ እየገባን ነው አለ። እሷ እየጮኸች ነበር ለካ እኔ አይታወቀኝም። ያው ከላይ ሆና ሳይረን እያበራች ነበር። ከዛ አንቺ ምን ያስጮሻል እና በጥፊ ጨዋ አረጋት ማለት ነው። እና አላመነችም። በቃ እሷ ማለት እንግዲህ አስቡት አሁን እንደው በኢትዮጵያ ባህል ባል ፊት ሚስት አትመታም አይደል? ወንድ ልጅ ፊት ሴት ልጅ አትመታም። እኔ የት እንደሰለጠነ እኔ እንጃ። ብቻ በቃ አንድ ጥፊ ቁጭ አደረገ እዚህ ፊቷ ላይ። በጣም ክው ብላ ደነገጠች። እውነትም አልመሰላትም። ከዛ በጣም ኮስተር ብላ ዞራ አለች። እንዴ እኔም ዞሬ ያው do something ነው ገብቷችኋል። ወንድ ልጅ ነው መቼም የሆነ ነገር አድርግ እኮ ነው። ምን አደርጋለሁ የኔ እናት፣ መቼም የታጠቀ ፖሊስ ፊት ለፊት ቆሟል። አይተሽዋል ጠመንጃውን። ምን ልበል በቃ እንግዲህ በቃ እሷ አላመነችም። የሆነ እኔ action መወስድ ነው የመሰላት። እሸቱ ካሁን ካሁን የሆነ ነገር ያደርጋል ብላ ዞራ በቃ እኔ ነው የምታየው። ተወቻቸው እነሱ፣ እኔን ነው የምታየው። እኔ በዛ ሰዓት በቃ ውስጤ ምን ተመኘ፣ ወይ እኔንም አንድ ጥፊ ብሎኝ እኩል ባረገን አልኩ። ቢያመሳስልን እንደው ምን ብቻህን ይጨንቃል። አሁን እሷ ተመታለች፣ የሆነ ነገር ማድረግ አለብኝ ግን አልችልም። እነሱም እየጠየቁ ነው። ከዛ ያው እኔ አስረዳው፣ ተማሪ ነን እኛ እኮ ተማሪ ነን፣ ምንም የምናውቀው ነገር የለም። መታወቂያ አምጡ አለ። መታወቂያ አሳየን። ሁለተኛ ሰፈር ብትረብሹ ምናምን አለ፣ ሂዱ ግቡ አለ። ያው ገባን። አንደኛ በር ድረስ ዝም ተባብለን ገባን። ብዙ ማውራት አያስፈልግም ማለት ከዚህ በኋላ ምን ማውራት፣ መንጋጫዋ ላልቷል፣ በምኑ ታወራዋለች። ከዛ ከአንድ ወር በኋላ ተለያየን። ያው እኔ በምን እንደተለያየን አሁን ነው የገባኝ። ከቆየ በኋላ ሳስበው ለካ የዛ ቀን እሱን ያለያየን። እና እኛ ሀገር ፖሊሶች ድንገት ሰው የሚይዙበት መንገድ የሚያፍኑበት መንገድ በጣም ዘግናኝና አሰቃቂ ነው። በውጭ ሀገርና በህገ መንግስቱ አንድ ሰው ወንጀል ከሰራ ሊያዝ ሲል ፖሊስ ምን ይለዋል? ያው ቅብጦት ማለት ነው፣ ድሎት እኮ ነው። እኛ ሀገር የለም። ጌታዬ እንግዲህ ወንጀል ሰርተሃል፣ ከዚህ በኋላ የምትናገረው ነገር በሙሉ በህግ ፊት በምስክርነት በማስረጃነት ስለሚቀርብ ዝም ማለት ትችላለህ፣ ጠበቃህን ማግኘት ትችላለህ፣ መደወል ትችላለህ ይላል። ህጉ እኮ ነው፣ ህጉ ነው። እኛ ሀገር ሰው ሲያዝ እንዴት እንደሆነ ታውቁታላችሁ።
ወይ በጆንያ ነው ወይ በዶንያ ነው ማለት ነው። እና ይሄ ዘመን አልፎ ህገ መንግስታዊ መብታችን የሚከበርበት፣ ሰብአዊ መብታችን የሚጠበቅበት ዘመን እንዲመጣ አሁንም እንጸልያለን። ጋሽ አንዳርጋቸው እንኳን ለዚህ አበቃ። በጣም አመሰግናለሁ።
ተወዳጁ ኮሜዲያን እሸቱ መለሰ ከልብ እናመሰግናለን። እባካችሁ አክብሩት። የገናናው ጋዜጣ ዋና አዘጋጅ ጸጋዬ አያሌው ታስታውሱታላችሁ። እሱም ከፊታችን በነበሩት ድቅድቅ ጨለማዎች ያለፈ ተወዳጅ ጋዜጠኛ ነው። እናቱ ይህንን ቀን የልጄ ማስታወሻ እንዲሆን ከማከብራቸው ሰዎች መርሃ ግብር ላይ እኔም ያለኝን ነገር ባደርግ ብለው ፈንድሻ አፈንድተው አምጥተውልናል። እባካችሁ አክብሩልን ጋዜጠኛውንም እናቱንም። እናመሰግናለን፣ እናመሰግናለን። ተቃመሱልን እባካችሁ። አሁን የዕለቱ ትልቁ ፕሮግራማችን የሚከወንበት ሰዓት ነው። የመጽሐፉ ምረቃ መርሃ ግብር ነው የሚሆነው። ይህ መጽሐፍ ተወዳጁ የነጻነት ታጋይ ጋሽ አንዳርጋቸው ጽጌ በርካታ ወዳጆች አሉት። ከህፃናት እስከ አረጋውያን የዋና ጓደኞች አሉት፣ የሀያት ሬጀንሲ ጓደኞቹ አሉና በዚህ መጽሐፍ ምረቃ ላይ እነሱም አብሮነታችን ይታይ ብለዋል እና ይህንን መጽሐፍ የመመረቅ ፕሮግራም ደመቅ ባለ መልኩ ቀጥለን እንከውናለን። እባካችሁ ወደ መርሃ ግብሩ መድረክ ላይ እንድትገኙ እንጋብዛለን። በክብር ወደ መድረክ አምጡልን እባካችሁ። ይህ የነጻነት ታጋይ ተወዳጁ ጋሽ አንዳርጋቸው ከመጽሐፉ ሽያጭ 100,000 ብር ለሀገር መከላከያ ሰራዊት አበርክቷል። እባካችሁ አክብሩልን። ሕይወቱን በመሰዋት ላይ ላለው የሀገሩን ክብር በሚያስጠብቀው የመከላከያ ሰራዊት 100,000 ብር አበርክቷል። በዚህ ተወዳጅ ዕለት መጽሐፉ በክብር እየተመረቀ ነው። ባካችሁ በማክበር አጅቡልን። ወይዘሮ የምስራችን የአቶ አንዳርጋቸው ባለቤት ባካችሁ ወደ መድረክ ጋብዙልን። ከልብ እናመሰግናለን። ወይዘሮ የምስራች ከነጻነት ታጋዩ ከጋሽ አንዳርጋቸው ጎን በዚህ ሰዓት ቆመው በማየታችን እግዚአብሔር ይመስገን። ከልብ ከልብ አክብሩልን። የታፋኙ ማስታወሻ መጽሐፍ በዛሬው ዕለት በክብር ተመርቋል። የያዛችሁ ከፍ አድርጋችሁ አሳዩን። ሁላችሁም ወደ ላይ ከፍ አድርጋችሁ አሳዩን። Wow፣ በጣም ያምራል። ከልብ እናመሰግናለን። መጽሐፉን ያላገኛችሁ መጽሐፉ በየመጽሐፍ መደብሩ ይገኛል። መርሃ ግብራችን በዚሁ ተጠናቋል። ቀጣይ የሚሆነው የፊርማ ፕሮግራም ነው የሚሆነው። የመጨረሻ መዝጊያ ፕሮግራም አቶ አንዳርጋቸው ጋሽ አንዳርጋቸው ያደርጉልናል። ሁላችንም አረፍ አረፍ ብለን እንከታተል።
በቅድሚያ ሁላችሁንም በጣም አመሰግናለሁ። ግን እግረ መንገዱን በዚህ አጋጣሚ ለሌላ ጉዳይ እንግሊዝ ሀገር የተገኘችውን ባለቤቴን አብዛኛዎቻችሁ ታውቋታላችሁ። እዚህ መጽሐፍ ላይ ያልተጠቀሰ ነገር ቢኖር በእሱ አማካኝነት እኔ በታሰርኩ ጊዜ በእንግሊዝ ሀገር የተካሄደውን የማስፈታት ዘመቻ ነው።
ብዙ ዩቲዩብ እና የዓለም ዜና የምትከታተሉ፣ በተለይ የእንግሊዝን ዜና ሳታውቋት አትቀሩም። አንዱን ጉዳይ ብቻ ልጥቀስ፣ ሌላውን ይሄ የእንግሊዝን ቴሌቪዥን ያጨናነቀውን ትግሏን ትቼ። የእንግሊዝ ጠቅላይ ሚኒስትር የነበረችዋን ተሬዛ ሜይ በምትወዳደርበት የምርጫ ጣቢያ ራሷን ተወዳዳሪ አድርጋ አቅርባ፣ የፓርላማ ተወዳዳሪ አድርጋ ያደረገችበትን ምክንያት ጠቅላይ ሚኒስትሯ ጋር ብዙ ቴሌቪዥንና ብዙ ሚዲያ ስለሚመጣ እዛ ቦታ ላይ በመገኘት የኔን የመታሰር ጉዳይ ቴሌቪዥኖች እንዲዘግቡት ለማድረግ ነው ተወዳዳሪ የሆነችው እና እስከዛ ድረስ የሚሄድ እንቅስቃሴ አድርጋለች። ሌላው ቅድም እንዳልኩት እዚህ መጽሐፍ የተካተተ አይደለም። Volume 5 ወይ 6 ላይ ስደርስ ይህንን ታሪክ የሚያካትተው ዝርዝር የሆነው ሪፖርት እድሜ ከሰጠኝ እና ለአንዳንዶቻችሁም ከሰጣችሁ ማንበብ ትችላላችሁ ላለው። በተረፈ ግን ለዛሬ ብቻ አይደለም፣ ላለፈውም እኔ እዚህ መጽሐፍ ያላካተትኩት እኔ በታሰርኩበት ሰዓት ላይ በሀገር ቤት ከሀገር ውጭ እጅግ የሚገርሙ ነገሮች ነው የሰማሁት። ሌላው ቀርቶ አንድ የከፍተኛ መንግስት ባለስልጣን ሚስት እኔ የታሰርኩላትና ዜና የተሰማ ለታ ሰውየው የነገረኝ ከዚህ በኋላ እዚህ አልጋ ላይ አልተኛም በሚል መሬት ላይ ተኝታ ሳምንት አደረች ብሎኛል። ያ መንግስት ባለስልጣን። ሌላውንማ ስለቱን በየቦታው የሄድኩትን ውጭ ሀገር ያሉ ቤተክርስቲያኖች፣ እዚህ ከተማ ላይ በቀደም ለታ some months ago አንዲት ልጅ መንገድ ላይ አይታኝ ተመልሳ መታ እናቴ ለአንተ ጉዳይ ተስላለችና ስለቷን ገና አላገባች፣ እንደው አንድ ቀን ከእሷ ጋር አብረህ ብትሄድላት ያለችኝ አለ። ስንት ቦታ ምን አይነት ጭንቀት እንደነበረ፣ ምን አይነት ሀዘን እንደነበረ አውቀዋለሁ። እና ለዛሬ መምጣታችሁ ብቻ ሳይሆን ላለፈው ሁሉ ለሆነ ሁሉ እናንተ ስም እዚህ ላልመጡት በሙሉ የሀገሬ ሰዎች ከልብ የመነጨ ምስጋና አቀርባለሁ። አመሰግናለሁ።
እኔም ማለት የምፈልገው ለዚህ ቀን በጣም ትልቁ ነገር አንዳርጋቸው ሲያዝ ልጆቹ በጣም ትንሽ ልጆች ነበሩ። ብዙ ብርሃን አይታየንም ነበረ። ግን ለእኔ አጭር ጊዜ ነው አንዳርጋቸው እስር ቤት የቆየው። ምክንያቱም እናውቀው ነበረ ህወሓት ምን ያህል አንዳርጋቸውን እንደሚጠላው እንደነበረ እና ምን ያህል ለዴሞክራሲ እንደሚታገል እንደነበረ። ስለዚህ አሁን በጣም በጣም ደስ ብሎኛል። ልጆቹም ብዙም በእድሜ ሳይገፉ አንዳርጋቸው ከኛ ጋር ለመቀላቀል ስለቻለ።
ላንቺ ይሁን ብሎ በስሟ ታግሎ የመከራን ግፍ ጽዋ ሲጨልጥ አይመረው ሲወግሩ።